Welcome back everyone to Goal Kick Podcast። እንዴት ናችሁ? ተመልሰን መተናል። Of course ሻምፒየንስ ሊግን ተመልሶ ሲመጣ ሻምፒዮንስ ሊግ ሰው ተመልሶ ይመጣል። ዛሬ በጣም ከባድ super sub አለችን። ሳሚ እንደ ሁሌ መታለች። ሳሚ ኬሮድና ያው ናቲ ሁሌ እንዳደረግን፣ ሳሚ ግን ዛሬ ብቅ ብላለች። ሻምፒዮንስ ሊግ ላይ እንግዲህ የማንቸስተር ደጋፊ መሆኑን አንረሳምና ስለሱም ትንሽ እናወራለን በኋላ ላይ። ግን ያው ለማንኛውም አንድ rapid የሆነ news section ለመስራት ፍላጎት አለኝና just trying it out በሚለው ያህል ነገር ነው። ግን just gloss over ለማድረግ ያህል transfer news ኦቹን ለማንሳት ያህል ሊቨርፑል ሳላ ለመሸጥ for the right price የሚል አሁን አንድ article በጎል article እያየሁ ነው የተመለከቱ ያለውን እና for the right price ያለው ሰው ከመጣ including ሪያል ማድሪድ ከመጡ ለመሸጥ ፍላጎት እንዳላቸው የሊቨርፑልም ከሊቨርፑል ጋር የተያያዙ ሰዎች እንደዚህ ብሎ አንስተዋል። ከዛ ባለፈ ደግሞ ኢስኮ ለ contract renewal ያለው ሰዓት ቦታ ላይ ሪያል ማድሪድን surprise አድርጓቸዋል። Abuse position እሱም position ኑ ምንድን ነው ከሪያል ማድሪድ መንቀሳቀስ እንደሚፈልግ ሆነም እንደቀረ መንቀሳቀስ እንደሚፈልግ ስለተናገረ ነበር። እና ከዛ ባለፈ ደግሞ ሜሲ እንደ ሁል ጊዜ እንደምንሰማው ብዙ ጊዜ discuss አድርገዋል። ሜሲ to Manchester City still on the cards የሚል ሪፖርቶች ይወጡ ያሉት በቅርብ ጊዜ የጋርዲዮላን 2 ዓመት ኮንትራት ካስራዘመ በኋላ ማንቸስተር ሲቲ ሜሲ የመምጣት chance ኡ በጣም ከፍተኛ ነው እና there is chance where Messi will be compelled to join Manchester City የሚልም መረጃዎችም እየወጡ እንደሆነ ይመስላል ማለት ነው። ይሄን ይመስላል ትኳኩስ transfer ዜናዎች ይሄን ይመስሉ ነበር። ግን ሌሎቹ አንዳንድ transfer news ኦች ደግሞ አሉ አብረን ፖድካስቱ ላይ mention የምናደርጋቸው፣ ግን እሱን ትንሽ ቆየት ብለን እንሄዳለን። ግን ዛሬ of course ሶስት ጨዋታዎች መርጠናል። የቻምፒየንስ ሊግ ላይ ፒኤስጂ ከላይፕዚግ፣ ሊቨርፑል ከአትላንታ፣ ኢንተር ሚላን ከሪያል ማድሪድ መርጠናል ማለት ነው። ትንሽ ስለ ቼልሲ ከሬንስ እና ማንቸስተር ዩናይትድ ከኢስታንቡል ወደ በኋላ ላይ መሀል ላይ መተን እናወራባቸዋለን። ግን I think መጀመሪያ ማውራት ያለብን ጨዋታ ብዬ የምገምተው ፒኤስጂ ከላይፕዚግ ነው። እሱም ያው የባለፈውን ጨዋታ የባለፈውን የላይፕዚግ ከፒኤስጂ የነበረውን ጨዋታ of course ላይፕዚግ victorious ሆኖ ወጥቷል። እና ከዛ ባለፈ ደግሞ ቱቼልን በጣም እየተቸ ነው፣ ሊባረር ይችላል ተብሏል። እና the next coach የፒኤስጂ ፖቼቲኖ ሲባልም እየተነሳ ነበር። እና ከዛ አንጻር ሳሚን ወደ አንተ ላምጣና ሳሚ ፖቼቲኖን እያሉ ነበረ ለፒኤስጂ። Do you think ፖቼቲኖ ወደ ፒኤስጂ ይሄዳል ብለህ ትገምታለህ? እና በዛው ስለ ጨዋታ ያለን ሀሳብ ሲያጋራ።
አሪፍ ጥያቄ ነው። የፖቼቲኖ ነገር ማለት ባለፈው የዛሬ 2 ሳምንት ካልተሳሳትኩኝ 3 ሳምንት ስካይ ስፖርትስ ላይ ቀርቦ ነበርና ስለ የ managerial career ኡ ምናምን ሲጠየቅ ከዚህ በኋላ የመሄድ ፍላጎት አለ? አዎ ብሏል። ያው ከተገኘ የትኛውን ቦታ የመሄድ ፍላጎት እንዳለው አሳይቷል። ስለዚህ ያው ፒኤስጂ approach ካደረገው maybe ሊሄድ ይችላል። Why not? አሰልጣኝ ነው፣ ጥሩ ክለብ ነው፣ ጥሩ ተጫዋቾችም ስላሉት why not? ግን I don't know፣ ግን የእሱ የመሄዱ chance ግን አሁን ለምሳሌ ሙሉ በሙሉ approach ያደርጉታል የሚለው ነገር ግን እኔ እንጃ አጠራጣሪ ነው። ምክንያቱም you never know፣ ፒኤስጂ ሌላ አሰልጣኞችም መሀል ላይ ሊመጡ ይችላሉ።
ሙሉ ለሙሉ approach ያደርጉታል በምትልበት ሰዓት ላይ ማን ሌላን approach ያደርጋል ብለህ ትገምታለህ? ፒኤስጂ?
At the moment እንትና እከሌ እከሌ የምለው ሰው የለም እውነት ለመናገር። ግን አሁን ለምሳሌ ሰውየው ግን አሁን ብዙ ክለቦች ጋር link እየተደረገ ስለሆነ ገብተዋል። አሁን ለምሳሌ ፒኤስጂ ጋር በእርግጠኝነት ይገባል ብለህ አሁን መናገር አትችልም። Even ፒኤስጂ approach አድርገው በሚለው፣ ምክንያቱም አሁን ዩናይትድ የሚፈልጉት ይባላል ድንገት ያው ወሬም ከተባለ ግን እሱም ላይሆን ይችላል። ግን maybe ፒኤስጂ ካባረሩት እንትና ቶማስ ቱሄልን እና ቀጥታ ወደ እሱ ከገቡ maybe ሊሳካ ይችላል። ግን at the moment ባለው ነገር ስታየው ግን like ብዙ team ኦች ስላሉ like certain ሆነ የምትናገረው ነገር የለም። በእርግጥ የሆነ ነገር።
እስቲ ስለ ጨዋታውስ ምንድን ነው ሀሳብህ? የባለፈውን ጨዋታ ተሸንፎ ነበር ፒኤስጂ እና ይህን ጨዋታ ከተሸነፈ survive ያደርጋል ብለህ ትገምታለህ? ምክንያቱም ዩሮፓ ሊግ የመሄድ chance ኣቸው በጣም ከፍተኛ እየሆነ ይመጣል በፒኤስጂ side ላይ እና ምን ትገምታለህ?
ለእኔ ያው በደጋፊ ፒኤስጂ ሶስተኛ ጨርሶ ዩሮፓ ሊግ ቢገባ ደስ ይለኛል። ምክንያቱም አንዳንዴ ትላልቅ team ኦችም የሆነ ነገር experience ቢያደርጉት ጥሩ ነው ብዬ ስለማስብ ነው። እንደ ዩናይትድ እንደ ቼልሲ ማለት ነው።
እሺ።
ነገር ግን I don't see that happening። ስለዚህ I think አሁን የነገ ጨዋታ ላይ ፒኤስጂ prevail የሚያደርግ ይመስለኛል ስገምት። በሜዳውም ስለሆነ I think more ተዘጋጅተው የሚመጡ ይመስለኛል። Plus ደግሞ ሙሉ team ኡ ከሆነ ደግሞ የሚመለሰው ጥርጥር የለውም ያሸንፋል።
እሺ ስለ ስንት ትገምታለህ?
ፒኤስጂ ከላይፕዚግ እስቲ ያው የባለፈው ጨዋታ ወደ ላድርጓ የአሁኑን ጨዋታ እስቲ 2-0 ፒኤስጂ።
ለፒኤስጂ 2-0። አሪፍ። ትንሽ ኮርተሻል አይመስልም? ለፒኤስጂ ያሸንፋሉ ብለህ ማለት አሁን ያላቸው አቋም እኮ ብዙም እንዲህ እንዲህ ነገር ነው እና like I don't know።
እንዴት? እንዴት?
እስቲ የምንመለከተው ነገር ነው። እስቲ እነ ኬሮድን ሀሳባቸውን ልቀበልና ቆይ ወደ አንተ እመጣለሁ ተመልሼ ወደ አንተ ተመልሼ እመጣለሁ።
ያው ምንም ማለት አዎ።
አንዴ ናቲ፣
Okay። ችግር የለም።
ኔይማር አሁን ለምሳሌ ይመለሳል የሚባሉ ዜናዎች እየመጡ ነበረ በቅርብ ሰዓት ውስጥ እና ይህንም ጨዋታ ያው fully fit የፒኤስጂ squad ካለ ይህንን ጨዋታ ያሸንፋል ብለህ ትገምታለህ ወይስ? እና ደግሞ ከተባረረ ደግሞ ቱችል ማን ነው ቀጣዩ የፒኤስጂ coach ብለህ ትገምታለህ?
አዎ፣ like አብዛኛውን ነገር ሳሚ ብሎታል። ትንሽ ለመጨመር ያህል ያው ፒኤስጂ ያለፈው ጨዋታ ላይ ሁለት ተጫዋች በቀይ ወጥቶበት ነበረ። ባለቀ ሰዓት ነው ነገሩ። የጨዋታ ውጤት በቀይ ምክንያት ለማለት ብዬ ሳይሆን ኪምፔምፔ እና ኢድሪሳ ጋና ጌይ I think የሚሰለፉ አይመስለኝም ለቀጣዩ ጨዋታ። እሱን ያው ተመልካቾቻችን እንዲያውቅ ብዬ ነው። ጨዋታውን በተመለከተ አርቢ ላይፕዚግ ይህን season ሳየው ብዙም ያህል አላስደነቀኝም። ፒኤስጂ በፒኤስጂም በኩል ያው የታወቀ ነው፣ ሊጓኑ እየመሩ ነው። በእርግጥ በሞናኮ ተሸንፎ ነበር 3-2። ይሄ ሳምንት I think ቅዳሜ ወይ ዓርብ ጨዋታ አድርገው ተሸንፈው ነበረ በሞናኮ 3-2 እና እሱ ምናልባት ሞራላቸውን ካልጎዳው በስተቀር እኔ ፒኤስጂ ያሸንፋል ብዬ ነው የምገምተው በሜዳቸው በመሆኑ መጠን። እኔ 2-1 ገምታለሁ። ምናልባት
ለማ አሸናፊ ነው?
የጋና ጌ ያልሆኑ defensively ደካማ ሊያደርጋቸው ይችላል ብዬ ነው የምገምተው እና 2-1 ብዬ ገምታለሁ።
ለፒኤስጂ አሸናፊ ነው። ፒኤስጂ አሸናፊ።
አዎ፣ ፒኤስጂ።
Okay እሺ ኬሮድ፣ አንተስ አሁን ምን ትገምታለህ? ግን ናቲም ብሎታል። ናቲም I think የ coach ኡ ጉዳይ ላይ በስምምነት ላይ ነው ያለነው። Like ከወጣ ቱችል በቃ የሆነ ሰው ይመጣል for sure፣ ግን probably high caliber coach ነው። ግን do you think እነሱ ደግሞ የማይታወቅ coach ይቀጥራሉ ብለህ chance አለ ብለህ ትገምታለህ ወይስ እንደምታውቀው very very highly rated coach ያመጣሉ ብለህ ትገምታለህ? Highly rated ደግሞ የምትል ከሆነ ለፒኤስጂ style ወይም ለፒኤስጂ ሊግ በጣም suitable ወይም I think their biggest hope አሁን ወይም የሚፈልጉት ነገር ቢሆን ሻምፒዮንስ ሊግ ነው። Who do you think is the right fit for them ብለህ ትገምታለህ? As a coach በዛውንም የጨዋታ ላይ ያለን አስተያየት።
ለፒኤስጂ አይነት ቡድን I think pragmatic የሆነ አሰልጣኝ ብታመጣ ጥሩ ነው። ስለ ቻምፒዮንስ ሊግ ነው የሚፈልጉት። Practical የሆነ pragmatic የሆነ አሰልጣኝ ብታመጣ ጥሩ ይሆንላቸው ነበር። እውነት ለመናገር እኔ ሞሪኒዮን ነበረ ጭንቅላቴ ውስጥ ሁልጊዜ ይመጣ የነበረው። ፒኤስጂ ቻምፒዮንስ ሊግ መብላት ይፈልጋል እና why not give ሞሪኒዮ the chance? ምክንያቱም ሞሪኒዮ ገንዘብ ከተሰጠው ገራሚ እንደሚሆን ሁላችንም ስለምናውቅ፣ ነገር ግን ያው available አይደለም currently። ከፖቼቲኖ ጋር እውነት ጠቅሰዋል ሲያያዙ ነበረ። ግን ፖቼቲኖ እውነት ወደዛ ይሄዳል ወደዛ ያመራል የሚለው ነገር እኔ ብዙም እየተዋጠልኝ አይደለም። እዚህ ሊግ ይመስለኛል እሱ ወይ ላሊጋ ወይ ፕሪሚየር የሚገባ ነው የሚመስለኝ እና ፒኤስጂ የሚያመራ አይመስለኝም። እና እንግዲህ ፖቼቲኖን ማግኘት የሚችሉ ከሆነ በጣም ጥሩ ነው የሚሆነው። ከዛ በተረፈ ወደ ጨዋታው ስንመጣ ናቲ ቅድምም ጠቅሶታል። ላይፕዚግ ጥሩ የሆነ form ላይ አይደሉም ሊጋቸው ውስጥ፣ ከፍራንክፈርት ጋር አንድ አቻ ወጥተዋል የቅርብ ጨዋታቸው ላይ እና ያው የሚያገቡትም ግብ በተወሰነ መልኩ ቀንሷል ይመስለኛል እና goal difference ኣቸውን ራሱ ሲመለከት ትንሽ ዝቅ ብሏል በፊት ባለፈ ዓመት ከነበራቸው ማለት ነው። እና ይህን ሁሉ ስትመለከት እንግዲህ ለፒኤስጂ ይሰጠዋሉ። ኔይማር ይገባል ብሏል ቱክል፣ ምክንያቱም we need him ብሏል። ያው 100% fit ባይሆንም ይመለሳል ስላለ እኔ የምሰጥህ ውጤት ስንት መሰለሽ? 2-1 ልሻል።
አሪፍ፣ እስማማበታለሁ። I think እኔ ምንድነው ታውቃላችሁ ጨዋታው ወደ ምን እያመራ ይመስለኛል። I think ቱችልን የማስወጣት ደረጃ ላይ እየደረሰ ነው። I don't think he's going to survive this match እና ላይፕዚግም I think ጥሩ form ላይ ባለመሆኑ ይህን ጨዋታ ፒኤስጂ ያሸንፋል ብዬ ገምታለሁ። ግን በጣም close ነው የሚሆነው። እኔ 1-0 ነው የምገምተው ለፒኤስጂ፣ ግን there is a high chance I think ላይፕዚግ ያሸንፋል። ግን currently ያለው ቡንደስሊጋ form ግን ቀንሷል። እንደጀመሩት አይደለም። ሲጀምሩ እኮ አታስታውሱም? ቻምፒየንስ ሊግ initial በነበረበት ሰዓት ላይ እንደውም episode በሰራንበት ሰዓት ላይ ያኔ ቡንደስሊጋ table ኡን እየመሩ ነበረ። ጎል አግብተው በጣም beautiful ኳስም አሪፍ ሲጫወቱ ነበረና form drop off ግን በከባዱ አጓጥሟቸዋል። ግን እስቲ hopefully recover ያደርጋሉ እና አሪፍ ጨዋታ ይሆናል ብለን እንገምታለን። ከዛ አሁን ወደ ቀጣዩ ጨዋታ ደግሞ እሺ ጨምር ትችላለህ።
እዚህ ጋር አንድ ነገር ልበል፣ ዝም ብዬ ስገምተው ማለት ነው ነገ ቶማስ ወደ ኦሌ የሚቀየር ይመስለኛል።
ጨምር ጨምር። Survival survival survival።
ግድ ይላል፣ ግድ ይላል፣ ግድ ይላል።
ኦሌ ጉናር ሶልሼር እኮ ያቺ የሰር አሌክስ ፈርጉሰን hat አሻዲስ
Itself ብለን እንለፈው የነገ ጨዋታ ላይ።
እንለፈው እንለፈው እንለፈው። ግን I think ሌላ የተሻሉ ተጫዋቾች ስላለ ስለ ዩናይትድ እንኳን ብዙ ማውራት ተገቢ አይመስለኝም። እሺ፣ ሌላ ደግሞ ሊቨርፑል ከአትላንታ ደግሞ አለ ቀጣይ ጨዋታ ደግሞ ጀጅ የምናደርገው። እሺ፣ I think ኬሮን ደግሜ መልሼ ላምጣና ክሎፕ schedule ኡ readjust ይደረግ ብሎ complain እያደረገ ነበር። እንዲሁም ኦሌ ጉናር ሶልሼር comment አድርጎ ኦሌ ጉናር ሶልሼርን support የሚያደርጉ comment ኦች አውጥቶ ነበር። ያው እንደምታውቀው ኦሌ ጉናር ሶልሼር ብዙ ሰው እያከበረው አይደለም። የ job ኡ ጫፍ ጠረፍ ላይ ነበር። ኤቨርተን ላይ በጣም complain ሲያደርግ ነበረ። "We were set up to fail" ምናምን ብሎ ነበር። Which is right። እውነት ለመናገር በ fixture ኦቹን በነበረበት ሁኔታ ላይ የሮብ ጨዋታ ተጫውቶ ቅዳሜ ነበር የተጫወቱት። I think አለ ቅዳሜ ነው የተጫወቱት። Early morning ቅዳሜ 9 ሰዓት ላይ ነበር የተጫወቱት እና why ምንም change ለምንድነው እየመጣ ያለው ነው? እና በዛውንም ሞሳላ ደግሞ negative test ዛሬ test ተደርጓል። Do you think that's huge boost? እንደውም ያለፈው ጨዋታውን ሌስተር ሲቲ ቢያሸንፉ ሊቨርፑል በቃ maintain ያደርጉታል ብለህ ትገምታለህ? ሻምፒዮንስ ሊግ ላይም ከበድ ያለ form እናያቸዋል ብለህ ትገምታለህ?
ብቃታቸውን አሳይተዋል። እንግዲህ እኔ እና እንግዲህ ቅድም እንዳልኩት እንደነበረው ስለ schedule ኡ adjust ይደረግ እንኳን ብትል የተለያዩ መመደብ ይኖርብሃል ማለት ነው። እና ይሄ ሁሉ ስራ ለእኔ ተብሎ ይደረግልኝ አይነት ነገር ነው እየጠየቀ ያለው ክሎፕ። እንደዚህ አይነት ነገር ደግሞ ሲያበዛ ተመልክተነዋል። አምናም እንዲህ አይነት ነገር ሲያነሳ አስታውሳለሁ። I think ከ Christmas በኋላ ይመስለኛል። እና ሊሆን ይችላል፣ fair ላይሆን ይችላል እኮ፣ ግን በቃ ምንም ሊደረግ አይችልም። በቃ it's random አገኘህ deal with it አይነት system የሚመስለኝ።
ግን do you think that የሚሆን አይነት system ነው? እዛ ጥሩ system ነው ብለህ ትገምታለህ? ለምን adjust ማድረግ አይችሉም ወይ ነው my question ራሱ።
ስለ መጀመሪያውኑ the best እንግዲህ best ለማድረግ ነው እየሞከሩ ያሉት አይደለም schedule ኡ።
አዎ።
ከዚህ በፊት ሌላ ቡድን ተጎድቷል፣ እርግጠኛ ነኝ፣ በሊቨርፑል ቦታ ላይ ሆኖ ማለት ነው፣ ያለፉ አመታት ላይ ማለት ነው። እና ይህንን ስትመለከት እንግዲህ ሁሉም ቡድን የሚያጋጥመው ነገር ነው። አንዳንድ ጊዜ ያጋጥማል። በቃ ምንም ልታደርገው አትችልም። ለወደፊት ይስተካከል አንድ ነገር ነው። ግን አሁን ያለው ነገር okay፣ እኔ ምን እልሻለሁ መሰለሽ፣ ለሊቨርፑል 2-0 ወሰንኩ።
ለሊቨርፑል ስለስንት?
2-0።
2-0። እሺ፣ እንደውም ናቲ አሁን ይሄ እንደውም ወደ ናቲ መምጣት ያለበት ነገር ነው። ናቲ ያለፈው ጊዜ ያለፈው ዓመት ላይ one of the best playing football teams ብለህ እንደውም አትላንታን በጣም appreciate ስታደርጋቸው ነበረ እና praise ም ስትሰጣቸው ነበር። አሁን ግን ባሉበት do you think they are keeping that momentum ወይስ አሁን እየተቀየረ ነው team ኡ ብለህ ትገምታለህ? Dynamic እና በዛውን ያንተን ግምትን አሳልፍልኛል። ወደ ጨዋታው።
አይ ደህና ናቸው። ስለ አትላንታ አሁንም ሴሪ ላይ መጥፎ የሚባል እንቅስቃሴ እያሳዩ አይደለም። ግን በሊቨርፑል ሜዳ ነው የሆኑ ጨዋታ ወይስ በአትላንታ ነው? እሱኛው ማወቅ ፈልጋለሁ። ግን
ሊቨርፑል።
በሊቨርፑል ነው።
አዎ።
አይ በሊቨርፑል ከሆነ ሊቨርፑል እንግዲህ በሜዳው የሚሸነፍ ነገር አይመስልም ሲታይ። እና የሊቨርፑል ደግሞ ያው የጆታንም አቋም ስታስበው በ12 ጨዋታ 8 ግብ ማግባት ችሏል። Almost የሳላ season የሚያስታውስ ነገር ነው እያሳየን ያለው ጆታ፣ የጀመረው የሳላ season። እና በቃ ብዙ ነገር ስታስበው ምንም በጉዳት እንኳን ቢጎዳም ሊቨርፑል የሚሸነፍ አይነት ነገር አይመስለኝም። ግን በአንድ የአትላንታን የሊቨርፑል ጨዋታ ያየ ሰው ካለ በጣም አሪፍ ጨዋታ፣ entertaining ጨዋታ ነበር እና አሁንም ደስ አይነት ነገር የምጠብቀው score line ኡ እሱን የሚያሳይ ይመስለኛል። I think 3-2 ሊቨርፑል የሚያሸንፍ ይመስለኛል እና I think አትላንታ የሚያገባ ይመስለኛል።
የባለፈውን ጨዋታ ግን 5-0 ነው ያሸነፉት። የባለፈውን ጨዋታቸው
ለባዶ አይደለም፣ ለባዶ አይደለም።
አዎ፣ 5-0 ነበር ያለቀው።
5-0 ነው ያሸነፉት።
ለባዶ ነው፣ ለባዶ ነው።
አ
ጥሩ ጥሩ ሙከራ ሞክሮ ነበረ።
አያገባም።
እሺ።
ዛፓታ ያገባ መስሎኝ። አይ ያገባሉ፣ አትላንታ ያገባል።
እሺ፣ እስቲ ሳሚ ምን ትገምታለህ? አትላንታም ራሱ እኔን mention እንዳልኩት ጥሩ ጨዋታ የሚጫወቱ ነውና እነሱ ያው ብዙም አላወራንላቸውም። Of course ሊቨርፑል ያለበት pedestal በጣም ከፍተኛ ስለሆነና የባለፈውም ሻምፒዮንስ ሊግ አሸናፊዎች ስለሆኑ do you think they have chance ይህንን ጨዋታ የማሸነፍ ወይስ ምን አይነት ጨዋታ መጫወት አለባቸው ማሸነፍ ይህንን ጨዋታ ለማሸነፍ ትገምታለህ? Even though የሊቨርፑል home record አሁን በጣም ከባድ ነው ያለው continue በሚያደርግበት ሰዓት ላይ።
ያው actually home record ስትል ያው የፕሪሚየር ሊጉ ነው የታየው፣ ግን ያው በአውሮፓ መድረክም አሪፍ record ነው ያላቸው።
አዎ፣ ትክክል፣ yeah።
ምክንያቱም I think the last አንድ game ብቻ ነው የተሸነፉት በዛ ጊዜ ውስጥ፣ አትሌቲኮን ያሸነፋቸው knockout stage ኡ ላይ ማለት ነው።
Yeah.
ከዛ በተረፈ ግን ጨዋታውን ለእኔ አሁን ለምሳሌ ወዴት ያመራል ካልከኝ more of ወደ ሊቨርፑል ነው still ያመራል ብዬ አስባለሁ። ግን እንደባለፈው more dominant የሆነ performance ሳይሆን ይሄ የሺ wise አሪፍ ሊሆን ይችላሉ፣ ግን አሁን የጎል ብዛት ግን የሚቀንስ ይመስለኛል ከባለፈው።
አዎ፣ okay። ስለ ስንት ትገምታለህ ታዲያ? በስንት መጠን ትገምታለህ?
ይህን ጨዋታ የምገምተው 2-1 ሊቨርፑል።
2-1፣ playing it safe፣ playing it safe ነው። Playing it safe፣ 2-1፣ playing it safe ነው። እሺ።
አታላንታም ከባለፈው ሰጣቸው አቻም ማለት ፈልግ ነበር፣ ግን ሳስበው more of የሜዳ advantage ስላሉ ሊቨርፑል more የማሸነፍ chance አለ በሚለው አስቤ ነው።
አይ አቻ እንኳን አይሆንም። አቻ አይሆንም። Yeah. እኔ የምገምተው 3-1 ነው ብዬ ገምታለሁ። 3-1 የምገምትበት ምክንያት ምንድን ነው? ጎል ሊገባባቸው ይችላል ብዬ ይታየኛል ሊቨርፑል ላይ። ግን still በቃ ያለፈው ጊዜ የሌስተር ጨዋታ ካየሁት በኋላ ትንሽ ተስፋ ያስቆርጣል። ይሄ team ምንድን ነው የሚያቆመው የሚለው ነገር እኔ በእውነቴ ነው ራሴን question አደርጋለሁ አንዳንድ ጊዜ። I think ጠንከር ያለ team ኦች ቢያጋጥሙ maybe there are possibilities፣ ግን ይሄ ሁላ ጉዳት ኖሮት maintain ማድረግ እንደዚህ አይነት quality ከባድ praise የሚገባው team ነው እና
ማንቼ ያቆመዋል እባክህ።
አይ ጋሽ፣ አይ ማንቸስተር እንግዲህ የፈርጉሰን hat አድርጎ ከሆነ ኦሌ ጉናር ሶልሻየር ያሸንፈዋል ሊቨርፑልን። ግን ፈርጉሰን hat ኡን ካላደረገ ግን ከባድ ጨዋታ እንደሚሆን ምንም ጥርጥር የለውም። ግን እንደዛ ሆኖ ወደ ቀጣዩ ደግሞ ጨዋታ እንምጣ። ያው I think best game ብለን we save the last ምን ነበር save the last for the best አይደል? አባባሉን አበላሽቼዋለሁ። Save the best for last ነው። አበላሽቼዋለሁ። ግን ለማንኛውም ኢንተር ሚላን ከሪያል ማድሪድ ነው ጨዋታው። እንደውም ናቲ እንደውም ስናወራ ነበር ስለ ላሊጋ form እና ባርሴሎና እና ሪያል ማድሪድ አሁን ምንም እንደዚህ የሚቀጥሉ ከሆነ አትሌቲኮ ማድሪድ ሊጉን የመብላት chance አለው የሚል ነገር እንደውም suggest እንደውም ስናደርግ ነበር፣ suggest ያደርግ ነበር እንደውም ናቲ። እና what do you think አሁን ባለበት ሪያል ማድሪድ form ዚዳን ራሱ በጣም ብዙ pressure እየበዛበት ነው። What's going to happen አሁን ለሪያል ማድሪድ? እና ይሄም ከዚህ group ውስጥ ደግሞ የሆነ ነገር ይሰማል፣ ደግሞ አንድ team ሊወድቅ ይችላል amongst them ደግሞ። እና ምንድን ነው ስለ group እና አስተያየት እና ስለ ጨዋታውም ግምትህን ንገረኝ።
አዎ፣ like I think ከሁሉም ሻምፒዮንስ ሊግ ምድቦች በጣም ለማየት የሚያጓጓ ምድብ ይሄኛው ምድብ ነው ብዬ የምገምተው። ምድቡም የወጣበት ጊዜ almost ከፒኤስጂ ጋር ዩናይትድ ምድብ አብሮ group of death ተብሎ ነበር ይሄኛው። ግን ያው በአንጻሩ የፒኤስጂ የተሻለ competition ይኖራል ተብሎ ነበር ብዙ የጠበቀው። ግን የነ ሞንሽንግላድባህና የሻካታር ያልተጠበቀ አቋም ነው እንደዚህ group ኡን በጣም interesting ያደረገው። እና ሪያል ማድሪድን ስታየው ሊጉ ላይ ክፉ አይደለም፣ መጥፎ አይደለም። እንደ ባርሳ መጥፎ አቋም ላይ ነው ለማለት ይከብዳል።
አይደለም።
ግን ሪያል ማድሪድ last season ም ያሳየን ነገር ይህንን season እያየሁት ያለው ነገር more of ብዙ ጎል አግብቶ team ን ማሸነፍ ሳይሆን more of የተወሰነ ጎል አግብቶ ጨዋታ grind ማድረግ፣ ይሄ በቃ more of defensively በጣም ጥሩ ሆነው በደንብ ተከላክሎ ምናምን የሚወጣ ቡድን ሆኗል።
አዎ።
ይሄ እንደ ድሮ የምናውቀው ሪያል ማድሪድ ጨዋታ በጣም ተቆጣጥሮ ብዙ አግብቶ ምናምን የሚወጣው ማድሪድ I think ከተጫዋችም ጉዳት አንጻርም transition ላይ በመሆኑ ቡድኑ እንደሱ አይነት ነገር እያየን አይደለም። ወደ ኢንተር ሚላን ስትመጣ ኢንተር ሚላን በጣም ስትፈልገው በጣም ከባድ፣ በጣም ሲፈልገው አራት አግብቶ ቡድን የሚያሸንፍ team ይሆናል። ሲፈልግ ደግሞ እንደዚሁ ከታች ከመጣ ቡድኖች ጋር 1-1 ይወጣልና እንደዛ እና ኢንተርም ወጥ አይደለም አቋሙ። I think አንቶኒዮ ኮንቴ ይህንን ነገር ለማስተካከል ይፈልጋል። ግን ያለፈው ሳምንት እንግዲህ ጥሩ ቡድን ነበር ሪያል ማድሪድ የገጠመው እና 1-1 ነው የወጣው ከቪላሪያል ጋር እና መጥፎ ውጤት ነው ብዬ አላምንም። እኔ ይህን ያለ ክፉ ውጤት ነው አልልም። ኢንተር ሚላንም 4-2 ማሸነፍ ችሏል። 2-0 ተመርቶ I think ሉካኩ ነው ቀይሮ ገብቶ I think ጨዋታውን የቀየረላቸው። የሉካኩ መመለስ ይጠቅመዋል ብዬ ነው የምገምተው ኢንተር ሚላን እዚህ ጨዋታ ላይ።
እሺ፣
የሪያል ማድሪድ እርግጠኛ አይደለሁም ቤንዜማ ይጫወት አይጫወት። I think ቤንዜማ ሪያል ማድሪድ እንግዲህ ከተባለ አሁን በዚህ ጊዜያት ቤንዜማ ነው አንድ ያለው ተስፋ በማግባቱ ረገድ ላይ እና I think የቤንዜማ የሚኖር ከሆነ አሪፍ ጨዋታ ይሆናል ብዬ ነው የምገምተው። ግን ለእኔ ምንም እንኳን ሪያል ማድሪድ ግምት ቢሰጠውም ለዚህ ጨዋታ እኔ ኢንተር ሚላን ያሸንፋል ብዬ ነው የምገምተው ይህን ጨዋታ።
ስለ ስንት ብለህ ትገምታለህ ለኢንተር ሚላን?
ኢንተር ሚላን 3-2 ያሸንፋል።
የባለፈውን ጨዋታ ማለት ነው። የባለፈው ጨዋታውን ግን in reverse result። እሺ ኬሮድስ፣ አንተም እንዳልከው ሮሜሉ ሉካኩ አሁን ከማንቸስተር ሲቲ ጋር link ተደርጎ ነበር። እንደውም previously ስናወራበት ነበር ትንሽ። እና do you think እንደውም እንደ ለሲቲ የሚሆን አይነት striker አለ፣ ግን still link ኦች አሉ እና ፔፕ ደግሞ more creative የሆነ team Create ካደረገ goal scorer ማምጣት ምንድን ነው ክፋቱ ብለህ ትገምታለህ? Even though አጉዌሮ እና ጄሱስ deliver አላደርግም በምንልበት ሰዓት ላይ።
ሉካኩ እኔ ሁልጊዜ የምላለው ጥሩ ጥሩ ተጫዋች ነው። መስራት የሚችላቸው ነገሮች አሉ፣ መስራት የማይችላቸው ነገሮች አሉ። እና መስራት የሚችለው ነገር ላይ focus የምታደርግለት ከሆነ ተጫዋቹ ጎል በቃ ይሰጣል። ምንም ግልጽ ነው። Effective የሆነ ተጫዋች ነው። እና እንደዚህ አይነት ተጫዋች ተጠቅሞ ጋርዲዮላ the best out of ማውጣት ይችላል ብለህ የምትጠይቀኝ ከሆነ አይመስለኝም። ጋርዲዮላ ብዙ አጨዋወቱን ሲቀይር ተመልክተን አናውቅም።
እውነት ነው እሱ።
እና ሉካኩን ወደ ጨዋታው ለማምጣት እና ወደ ሲቲ ለመቀየር እኔ ከባድ ነው እላለሁ። የሲቲ ጨዋታ ቢቀየር የሚቀል ይመስለኛል የሉካኩን አጨዋወት ለመመጠን ማለት ነው። እና እንደዛ ሊሆን ይችላል። ግን በተወሰነ አሁን ካላቸው በግልጽ ነገር ይሻላል ቢያመጡት፣ ግን the best out of him አያወጣም ለማለት ነው። ጨዋታው ላይ ስንመለስ እንግዲህ ናቲም ጠቅሶታል። ቤንዜማ ነው እንግዲህ ለሪያል ማድሪድ ጎል መተማመን። ራሞስ አለ፣ ግን ፔናልቲ ብቻ ነው እያገባ ያለው እሱ እና ትንሽ ችግር ላይ ናቸው ጎል ላይ። ያው ባለፈው ደግሞ በቫሌንሺያ 4-1 ሲገረፉ ተመልክተናል። ትንሽ አስቸጋሪ ነው እሱ። ግን እኔ አሁንም ቢሆን ሪያል ማድሪድ ያሸንፋል ብዬ ነው የማስበው። 2-1 እሰጣቸዋለሁ።
Okay፣ 2-1። ይገርምሃል፣ ግምትህን already አስቤው ጽፌው አስቀምጬዋለሁ። ይሄን ያህል ነው የማውቀው። እሺ ለማንኛውም ሳሚ እንምጣና ሳሚስ what do you think ኢንተር ሚላን ከሪያል ማድሪድ best game goal kick team pick ነው፣ pick of the week ማለት በሻምፒየንስ ሊግ ደረጃ pick ነው። እና ስለዚህ ትገምተዋለህ ይህን ጨዋታ? እና እኔም እንደ mention እንዳደረኩልህ አንተስ ጋርዲዮላም ከዚህ በፊትም ባርሴሎና fan ም ነበርክና what do you think ጋርዲዮላ ሉካኩን utilize ማድረግ ይችላል ብለህ ትገምታለህ? In any way?
Why not? ማለትም የተጫዋቹን ችሎታ ካየ አሁን ኢንተር ላይ ራሱ ጨዋታዎቹ ስናይ ማለት የሚያገባቸው ጎሎች አሁን እኔ ለምሳሌ ያስተዋልኳቸው የሉካኩ ከየትኛውም ቦታ ማግባት ይችላል። ማለትም counter ላይ ሲሄዱ ኳሱን ይዞም ገፍቶም ኳስ እየገፋ ማግባት ይችላል። ኳስ cross ሲደረግለትም የማግባትም chance አለው። ስለዛ chance ም create ማድረግ ይችላል። Create ሲደረግለትም ወደ ጎል መቀየር ይችላል። ስለዚህ ወደ ሲቲ ቢመጣ ሁለቱም አይነት አማራጮች አያጣም። ስለዚህ I think በዚህ case የእናንተ ተቃራኒ ነው። I think ሉካኩ ወደ ሲቲ ቢመጣ more of success መሆን ይችላል። ምክንያቱም አስበው ኬቪን ደብሮይነን ይዘህ፣ በርናርዶ ሲልቫ፣ ስተርሊንግ ምናምን ይህ ሁሉ ተጫዋች creative ተጫዋች ይዘህ especially ወደ የ box ውስጥ የ penalty box ውስጥ ከገባ በኋላ create የሚደረጉ chance ኦች ለሉካኩ ለዛውም በጣም ረሃ የሆኑ chance ኦች ናቸው። ግን አሁን እዚህ ጋር አከራካሪ ሊሆን የሚችለው ለምሳሌ ወይ ትንሽ አጠራጣሪ ምንድን ነው፣ ሉካኩ እንደምናየው ትንሽ balance ያው እንደሚያጥረው እናውቃለን። አንዳንዴ የኳስ አለመቆጣጠር ምናምን in that case ላይ አንዳንዴ ኳስ የሚገቡ ኳሶች እንደዚህ አይነት ቀለል ያሉ ኳሶች አሁን ሲቲ ሲያገቡ የምታያቸውን እንደ ስተርሊንግ ሊስትም የሚችልበት chance አለ። ግን overall ስታየው ጥሩ የሚሆን ይመስለኛል። እና ወደ ዋናው ደግሞ ወደ ጨዋታ ስንመጣ ወደ ኢንተር ከማድሪድ እሱን ጨዋታ እኔ አሁን ምን ብዬ ገምታለሁ? በኢንተር ሜዳ ነው አይደለ? 2 1 እኩል፣ 1 እኩል፣ 1 እኩል፣ 1 እኩል ብዬ
1 እኩል ብለህ ተገምተዋል።
1 እኩል ብዬ ገምታለሁ።
Yeah፣ እኔም ወደ አንተ same እኔ እናንተ same ነን። እኔ actually draw ነበር ያሰብኩት፣ ግን በ draw ግን እኔ 2 አቻ ይወጣሉ ብዬ ልገምት። እኔ 2 አቻ፣ 2 አቻ on my እኔ ደግሞ on the ሉካኩ point ደግሞ ምንድነው mention ማድረግ የፈለጉት አንተ እንዳልከው ነው። እኔም creative force እስካለ ድረስ ሉካኩ በጣም potent striker ነው when it comes to inside the box። ስለዛ እሱ ነው አስገጭትና ዴብሮይኒ ሰው ደግሞ ማለት there are overload of chances። I think ሉካኩ successful የሚሆንበት ምክንያት አለ። Even though he might not suit the play style chance ኦችን ብቻ create እያደረክለት ጎል ለማግባት ያህል ከሆነ I think he could be great striker for them ብዬ ማለት እፈልጋለሁ። ግን ይህን ይመስል ነበር የሻምፒየንስ ሊግ show ኣችን። Just mention ጨዋታዎቹን ማየት ያለባቸው ብለን የምንገምታቸው ፒኤስጂ ከላይፕዚግ፣ ሊቨርፑል ከአትላንታ፣ ሪያል ማድሪድ ከኢንተር ሚላን ያለውን ጨዋታ ወይም ኢንተር ሚላን ከሪያል ማድሪድ፣ ምክንያቱም ኢንተር ሚላን ነው home game ኡ ኢንተር ሚላን ሜዳ ላይ ስለሆነ ያን ይመስል ነበረ። ሌሎችም ጨዋታዎች አሉ፣ ግን more or less ደካሞች ናቸው። የማንቸስተር ዩናይትድ ጨዋታ አለ ከኢስታንቡል ጋር፣ ግን እሱ ትንሽ ጨዋታ ስለሆነ ብለን ስለምንገምት እነዚህ ሶስቱን ጨዋታዎቹን focus አድርጋችሁ ለማየት እንዲሞክሩ recommend እናደርጋለን። ለዛሬ ይህን ይመስል ነበር። እናመሰግናለን። መልካም ቀን እንመኝላችኋለን በያላችሁበት ቦታ።